የዛሬው መልእክቴ በእውቀት ዙሪያ ነው። እውቀት ጠቃሚ ነው የሚለውን መቼም ማንም ሰው ያምንበታል። ግን እውቀት ከአባት አይወረስ፣ በኩባያ አይጠጣ፣ በምኞት አይገኝ፣ አድካሚ ስለሆነ ርቀቱ፣ እንደገና ደግሞ ትርፉ ቶሎ አይታይም። ገንዘብ ቢሆን ቁጥሩን ታገኘዋለህ account ላይ። እንደዛ ስለሆነ እውቀት ፍለጋ ውስጥ ገብተው የሚተጉት ጥቂት ሰዎች ናቸው። ድካሙ ልፋቱ ገና ሲጀምሩት ያሰለቻቸውና لكل إلى شأو العلا حركات ولكن قليل في الرجال ثبات እንደተባለው ሁሉም ሰው ትልቅ ነገር ለማግኘት ፈርገጥ ማለቱ አይቀርም። ጸንቶ የሚዘልቁት ግን ጥቂቶች ናቸው። ትጋት ይፈልጋል። መሰላሉ ጫፉ ቶሎ አይደረስም። ጫፍም የለው በነገራችን ላይ وفوق كل ذي علم عليم ብሎ ስላስቀመጠው ማለት ነው። ከዚህ አንፃር ጀመር አድርገን እንመለሳለን። ዛሬ ዛሬ ግን ቢያንስ ዓለማዊ እውቀት የተደራጀ ሆኖ መንግስታት ካሪኩለም ቀርጸውለት ትምህርት ቤቶች ተሰርተው ዩኒቨርሲቲዎች ተብሎ መሰላሎች ኑሮት ሰንሰለት ኑሮት ሰው እየተማረ ነው ያለው። ይሄ አስፈላጊ ነው። ልጆቻችንም ፈቀድንም ጠላንም መሄዳቸው አይቀርም። አደራ ላይ የፈለግኩት ግን መጀመሪያ ልጆቻችን በተሰማሩበት ትምህርት መስክ ላይ እንደው ክፍል እንዲቆጥሩ ሳይሆን የተለየ ውጤት እንዲያመጡ፣ ብርቱ እንዲሆኑ፣ ዓላማ እንዲኖራቸው፣ ትኩረት ሰርተው እንዲማሩ ማድረግ ግዴታ ነው። የምንከፍለው ገንዘብ የምንለፋው ልፋት ከምናስበው ስኬት ጋር ተመጣጣኝ መሆን አለበት። ያወጣል ሰው ዛሬ ቁሳዊ ምቾታቸውን ብቻ ነው የሚመለከቱ። እንዴ እኮ ማስተምራቸው እንዴት አይነት ትምህርት ቤት ነው፣ እንግሊዝኛ ይችላሉ ይላል። መልካም ነው መቻላቸው። ነገር ግን ለወደፊት ምን አይነት አገልግሎት ሊሰጡ ይችላሉ እነዚህ ልጆች? ወላጅ ይሄ ይመለከተዋል። በደንብ አተኩሮ ማስተማር። ዲናችን ከመነሻው አምስት አንቀጾች ናቸው በቁርአን ውስጥ የመጀመሪያ የወረዱት ነብዩ ሰለላሁ ዐለይሂ ወሰለም የተናገሯቸው የተነገራቸው ከጅብሪል በኩል። አምስቱም አንቀጾች አጫጭር ናቸው፣ በጣም አጫጭር። በሚገርም ሁኔታ ግን ዒልም የሚለው ቃል ሶስት ጊዜ ተጠቅሷል። ማንበብ ሁለት ጊዜ፣ ብዕር ደግሞ ተጠቅሷል። اقرأ باسم ربك الذي خلق خلق الإنسان من علق اقرأ ይላል። وربك الأكرم الذي علم بالقلم ብዕር ተነሳ። علم የሚል አለ አራት አትሉ علم الإنسان ما لم يعلم። ስድስት እውቀት ጋር የተያያዙ ነገሮች በአምስቱ አንቀጽ ውስጥ ተጠቅሷል። በጣም ይገርማል። من بدائع الإعجاز القرآني ነው ይሄ። የእውቀት መሳሪያዎች ማንበብ፣ መጻፍ፣ መማር ናቸው። ሶስቱ ተጠቅሰዋል። አንብብ በፈጠረው ጌታህ ስም፣ በብዕር ያስተማረ ይላል። ከዛ በፊት የነበረው ማህበረሰብ ዝም ብሎ ግጥም ምናምን ይገጣጥማል፣ አንዱ ካንዱ እየሰማ በቃል ይሐፍዛል እንጂ እውቀት አልነበረም። ጀዚረተል አረብ ላይ የሚያውቁት ነገር መዋጋት ያውቃሉ፣ ግመል ማርባት ያውቃሉ፣ ሴት ማወደስ ያውቃሉ። ግልጹን ለመናገር ያህል ሽዕራቸው በዚህ መሊእ ነው። هذا كله معارف الجاهلية። በኋላ ቁርአን መጣና ምንድነው ያለው? በቃ አለቀ። እስከ ዛሬ የነበረው የድንቁርና ዘመን ነው። አሁን ደግሞ የንባብ የትምህርት የምርምር የእውቀት ጊዜ መጣ። አንብብ አላቸው። መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም እመን ከማለት በፊት አንብብ ብሎ ጀመረ። ማመን ራሱ የእውቀት ውጤት ስለሆነ ማለት ነው። ሰው በማያውቀው ነገር አያምንም። አላህን እኮ በፈጠረው ከውን ተመልክተን አዘማውን ስላወቅን ነው የምናምነው አይደል? ነብዩ ሰለላሁ ዐለይሂ ወሰለም ከሲራቸው ማራኪ ነገር ስላየን ነው የምናምነው። እውቀት ነው የእምነት መሰረት። ያወቀ ሰው ያምናል፣ ያመነ ሰው ደግሞ ይሰራል። የሰራ ጀነት ይገባል። ሰንሰለቱ ይሄ ነው ብለዋል ባዕድ ዑለማ። እዚህ ላይ አተኩሮ ተናገረ። እውቀት ያለውና እውቀት የሌለው እኩል አይሆኑም አለ። እኩል የማይሆኑት መቼም በዛታቸው አይደለም። ወፍራም ቀጭን፣ ረጅም አጭር ወይም ሌላ አይደለም።
ውስጣቸው በያዙት እሴት በጣም ይለያያል። ከዛ ውጭ ያለው ደግሞ ዒብራ የለውም። لا بأس بالقوم من طول ومن قصر جسم البغال وأحلام العصافير። እዚህ ግባ የምትለው ነገር አይደለም። ስለዚህ እውቀት ላይ በጣም አተኩሮ ያስተምራል። እውቀት ዋነኛው አላህ ጋር የሚያስተዋውቅ እውቀት ነው። ምንም ሸክ የለውም። ተውሂድን ማወቅ፣ እንዴት አድርገን ዒባዳ እንደምናደርግ ማወቅ፣ አላህ ምን ከለከለ፣ ምን ፈቀደ፣ ጀነት የሚያደርሰን መንገድ የቱ ነው፣ ይሄን ማወቅ ነው። ይሄን የምታገኘው እውቀት ውስጥ መማሩ ስገባ ነው። من سلك طريقا يلتمس فيه علما፣ እውቀት ፍለጋ መንገድ ውስጥ የገባ ሰው سهل الله به طريقا إلى الجنة፣ ወደ ጀነት የሚሄድበት መንገድ አላህ ያግራራለታል። በጣም ቀላል ሆኖ ይጓዘዋል ማለት ነው። እውቀቱ ካለ ይመክረዋል፣ ይመልሰዋል፣ ይገስጸዋል። መሰረቱ ይሄ ነው። ግን ዓለማዊ እውቀትንም አትማሩ ሳይሆን ተማሩ ነው የሚለው ቁርአን። ፍጥረት ዓለሙን ተመራመሩት፣ አላህ ጋር ያስተዋውቃችኋል። የሰማያት አፈጣጠር፣ የምድር አፈጣጠር፣ የፀሐይ፣ የጨረቃ፣ የሌሊት፣ የቀን በብዛት በቁርአን ውስጥ ይጠቀሳሉ። ለምን እንድናስተውል። تأمل في رياض الكون وانظر إلى آثار ما صنع المليك غصون من لجين شاخصات بأهداب هي الذهب السبيك على قضوب الزبرجد شاهدات بأن الله ليس له شريك። ፍጥረት ዓለም ተውሂድን ያስተምራል። እያው ተመልከተው ይላል። መጽሐፉን ብቻ አይደለም መማር ያለብን፣ كتاب الله المسطور وكتاب الكون المنظور ደግሞ አለ የተዘረጋው ዓለም። ስለዚህ ዓለማዊ እውቀት አሁን አንዳንዶቹ ዘመናዊ ይላሉ። ዘመናዊ ሳይሆን ዓለማዊ ነው የምንለው እኛ። ዓለማዊ ማለት ቁሳዊ፣ ምድራዊ፣ ከውኒ ነው የሚለው በዑለማዎች እስጥላህ። ምክንያቱም ያረጀ እውቀት የለማ፣ ቁርአንም ዘመናዊ ነው። ዘመን ያለፈው አይደለም እኮ። ሱናውም ዘመናዊ፣ ለዚህ ዘመን ነው እኮ የመጣው፣ እስከ ቂያማ ድረስ ሊመራ ነው የመጣው። ይህንን ሁለቱም ማጣመር ያስፈልጋል ነው። ልጆቻችን በዓለማዊ እውቀት የተሻለ ውጤት እንዲያመጡ ማበረታታት እንደሚገባን ሁሉ ምን ያደርግልኛል መሐንዲስ ሆኖ አላህን የማያውቅ ሙልሒድ፣ ሐኪም ሆኖ አላህን የማያውቅ ይሄ ጠንክ ነው እንጂ ጠቃሚ አይደለም። ገንዘባችንን አውጥተን እንዲህ አይነት ሰው አላህ አለ እንዴ ብሎ የሚጠራጠር ሰው መፍጠር አንድ ክፋት መጨመር ነው። ስለዚህ ያ ሰው አላህን አውቆ እንዲያድግ፣ አላህን አውቆ ሲያክም ራሱ በአላህ ስም አላህ በሚወደው መልኩ እንዲያክም እንደዚህ አይነት ሰዎችን ኢማንና ዓለማዊ እውቀትን ያጣመሩ ሰዎችን መተካትን አስበን መስራት አለብን። ክፍል መቁጠር አይደለም፣ ማርክ መጨመር አይደለም፣ እሱም ጥሩ ነው። ከዛ የበለጠ ግን بناء الشخصية المسلمة፣ ሙስሊም የሆነ ሰው ግንባታውን በደንብ ማሳመር ያስፈልጋል። ይሄ እንግዲህ ወደ ትምህርት ቤት ልጆቻችን በሄዱ ቁጥር ልናስበው የሚገባ ነገር ነው። ማርካቸውን ብቻ አይደለም ማየት ያለብህ አንተ፣ አኽላቃቸውን ማየት ያስፈልጋል። ኢማናቸውን ማየት ያስፈልጋል። ተርቢያቸውን ማየት ያስፈልጋል። በምን መልኩ ነው እየታነጹ ያሉት? ምንድነው የሚሆነው በኋላ? ጠጪ ሰካራም ወይስ አላህን ፈሪ ታማኝ? ምንድነው የሚሆነው ይሄ ልጅ? ሁለቱን አንድ ላይ የእስልምና ተርቢያ አሳሰን በዚህ መልኩ ነው የመጣው። ቁርአንም እንደዚህ ነው፣ ሰፊ ነገር ነው። ከዚያ ውጭ ከሆነ ግን አላህ ስለ ሩሞች እየተናገረ غلبت الروم في أدنى الأرض وهم من بعد غلبهم سيغلبون في بضع سنين لله الأمر من قبل ومن بعد ويومئذ يفرح المؤمنون بنصر الله ينصر من يشاء وهو العزيز الحكيم። ከዛ አንስቶ ይላል يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون ይላቸዋል። የዱንያን ህይወት ውጫዊዋን ያውቃሉ፣ በሰማይም ይበራሉ፣ በምድርም ይሽከረከራሉ። ግን አኺራ ከሂሳባቸው የወጣ ነው። ይሄ ማለት እንስሳዊ ህይወት ነው። ግጦሽ ብቻ የሚያተኩረው ማለት ትኩረቱ እሱ ላይ ብቻ የሆነ የሚበላ የሚጠጣው ላይም ወጣ፣ በላ፣ ጠጣ፣ ተጸዳዳ፣ ቀብር ገባ። ይሄን ነው የሚያስበው አይደለም። هدف الحياة أسمى من هذا፣ ህይወት ከዚህ በላይ ላቅ ያለች ናትና በዛ ደረጃ ነው ልጆቻችንን ማሳደግ ያለብን። እንግዲህ የጁምዓ ኹጥባ ሰፊ ነገር ለመስጠት አያስችልም። ምልክት ነው የሚሰጠው፣ ጠቆም ለማድረግ ነው። ልብ ያለው ልብ ይበል። أقول ما تسمعون ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ألف على الحق بين قلوبنا وأصلح ذات بيننا واهدنا سبل السلام ونجنا من الظلمات إلى النور وجنبنا الفواحش والفتن ما ظهر منها وما بطن، وبارك لنا في أسماعنا وأبصارنا وقواتنا ما أحييتنا، واجعله الوارث منا، واجعل ثأرنا على من ظلمنا، وانصرنا على من عادانا. لا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا تسلط علينا من لا يخافك ولا يرحمنا. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون. أقم الصلاة.